ስንክሳር።
ከሀብትም ከሥልጣንም በላይ ጥበብን ስጠኝ ብሎ እግዚአብሔርን የጠየቀው ሰለሞን ልብስን በጥበብ ይሠራ ዘንድ ሽመናን ፈጠረ ይላሉ። የሽመናን መሣሪያም ባዘጋጀ ጊዜ ድርና ማጉን የሚያስተሳስሩለትና ከፍና ዝቅ እያሉ ክሮቹ እንዲንሰላሰሉ የሚያደርጉት መን የሚባሉት የክር ማስተላለፊያና ማቀነባበሪያ መሣሪያዎቹ ግን የሚንቀሳቀሱለት አልሆኑም። በዚህን ጊዜ አንዲት ወፍ የሽመና መሣሪያውን በሰቀለበት እንጨት ላይ አርፋ ስትወዛወዝ ተመለከተ። በዚህም ጊዜ እነዚያ መን የሚባሉት መሣሪያዎቹ እንዴት መንቀሳቀስ እንደሚችሉ አስተዋለ ሲሉ የሽመና ባለሙያ ጥበበኞቹ ይናገራሉ።
ጠቢቡ ሰለሞን በእሱ ጊዜ ነው ይላል። አርብቃውን አዘጋጅቶት እንዳለ አሁን ካዘጋጀው በኋላ መኑንም ሁሉንም ካደረገው በኋላ አሁን ማውጣንትን አልንቀሳቀስ አለ ይላል። እንግዲህ አፈ ታሪክም እንደምሳሌ ነው የሚወራው፣ በመጽሐፍ ላይ ይኑር ብቻ አላወቅኩትም፣ ሲያወሩ ነው። ወፍ መጥታ ከበላዩ አለ እንትኑን አርብቃውን የሚሰቅልበት እንጨት እሱ ላይ መጥታ ያቺ ወፍ እንደዚህ ተቂጧና ካፏ ደፋ ቀና ስትል አሳየችው ይላል። ያንን ደፋ ቀና ብላ ስታሳየው ብሎ መቂናጦ ትባላለች። ያቺ መቂናጦ ወደ 10፣ 15 ሳንቲ፣ 13 ሳንቲ ያህል ትሆናለች። እሷ ትቀረጻለች። ዳርና ዳሯ ትቀረጽና እሷ ላይ አንዷ መን አንዷ ጫፍ ላይ፣ አንዷ መን አንዷ ጫፍ ላይ ትደረግና በሁለቱም በግራና በቀኝ ይደረጉና መሀሏ ላይ ደግሞ ትቀረጽና እኩል ተከፍለው 3 3 እና 4 4 ሳንቲም ያህል ተከፍለው ተሷ መሀል ላይ ደግሞ ማሰሪያ ትደረግላትና ወደ ላይ ትንጠለጠላለች። አንጠለጠለ። ከዚያም በኋላ ሲያል ሲረግጠው መርገጫውን አድርገው ሲረግጠው ያቺ መኑን ተዋጣው ተወርዶ ጀመር።
ይህን አፈ ታሪክ የነገሩን ገና በ16 ዓመት ዕድሜያቸው በ1950ዎቹ ግድም ጀምሮ ሽመናን የጀመሩና ዛሬም እንጀራና መተዳደሪያቸው አድርገው እየሰሩት ያሉት አቶ አላምረው ዳኜ ናቸው። አቶ አላምረው የሽመና መሳሪያዎቹ አሰራርም ሃይማኖታዊ ትርጓሜና ምሳሌውም አለው ሲሉ የሚያውቁትን ያህል ይናገራሉ።
መወርወሪያው ይላል። መወርወሪያውም ተሰራ። ይህ መወርወሪያው እንግዲህ ነገር በእመቤታችን በቅዳሴ ማርያምም ላይ ይናገራል። መኑ መወርወሪያው ይላል። ይሄ የደቀቀ የመጠቀ ነገር ነው ይላል። ጌታችን ኢየሱስ ክርስቶስ በዚህ ዓለም ከሰማያ ሰማያት መውረዱን ከድንግል ማርያም መወለዱን የሚገልጽልን መኑ የሚለው ወደ ላይ ወደ ታች ሲል መውጣት መውረዱን ነው። ደግሞ መወርወሪያው መመላለሱን በዚያ ለ33 ዘመን ሲኖር የተመላለሰበት በኢየሩሳሌም ወደ ኢትዮጵያም በየትም የተመላለሰበትን ኢየሱስን የሚያመለክት ነገር እንደሆነ ነው የሚያሳየው። እና ይሄ እንግዲህ ጌታችን ከመወለዱ በፊት ሽመና እንዳለና ከሃይማኖትም ጋር እንደዚሁ የመጣ ነው ማለት ነው።
የሽመና ሙያና ጥበብ ከጠቢቡ ሰለሞን ሀገር ወደ ኢትዮጵያ አምስት ወንድማማቾች ይዘውት መጡ ሲሉ አፈ ታሪኩን አቶ አላምረው ከእስራኤል በጎንደር አድርጎ አዲስ አበባ እንዴት እንደደረሰ ያወራሉ።
አሁን እንኳን አባቶቻችን ሲያወሩ ይህን ልብስ ሊሰሩትና ይህን ሊያደርጉት የመጡን ሽመና እና እንደ ንብረት ስራ፣ እነ ሸክላ፣ እንደ ቆዳ ስራ፣ ሌላዎችን ሁሉ ከአንድ አምስት ወንድማማቾች ከእስራኤል መጥተው ነው ይባላል። በጎንደር አድርገው ገብተው በመራቤቴ፣ በሞረት፣ በጅሩም ይባላል፣ በግሼ፣ በመንዝ አካባቢ በዚያ ነበር የሚኖሩት። ከዚያ ጊዜ ጀምሮ አባቶቻችን አሁን ወደ አዲስ አበባ ጊዜው በጣም በዚያ ጊዜ በኃይለ ሥላሴ ዘመንም በጣም ጊዜ አጉል ዘመን ነበር። ሰራተኛውን እንደሌላ መልክ እያዩ በጣም በጣም ያንቋሽሹት ነበር፣ ይገሉት ነበር። እነዚያም ደግሞ ሰዎች ከምንገደል እያሉ አንዳንድ ነገር እያደረጉ እነሱም ወደዚህ ወደ ከተማ ፍልሰት ጀመሩ። ከዚያም በኋላ የእኛም ቤተሰቦች አሁን እንሳሮ ነበሩ። ከእንሳሮ ወደ ፍቼ ውስጥ ገብተው ተፍቼ ደግሞ ነው ወደዚህ የመጣ ነው።
አቶ አላምረውም ከቤተሰቦቻቸው የወረሱትን የሽመና ጥበብ ሥራ ይዘው አዲስ አበባ ደርሰው በቀጨኔ አካባቢ ይኖሩ ጀመር። ያኔም በ1950ዎቹ ግድም የነበረውን አሁን ያለውንም እያነጻጸሩ ስለ ሽመና ሥራ እንዲህ ይናገራሉ።
ያን ጊዜ አሰራርና የአሁኑ ስራ ስንመለከተው በጣም ብዙ የተራራቀ ነው። በእርግጥ መስሪያው ያው ራሱ ቢሆንም ግን ዘመናዊነት አለው። ጥበቦች አሰራራቸው፣ የልብሶች አሰራራቸው፣ ርቀታቸው ብዙ ልዩነት አለው። በዚያ ጊዜ ግን በእርግጥ አርቧም ጠባብ ነች። እንደዚህ እንዳሁኑ በሜትር ስፋት አንሰራውም እና በዚያ ጊዜ ግን የዋጋውም ቢሆን እንደ ዛሬ ልዩነት አለው። ያን ጊዜ በጣም ርካሽ ነው። ኑሮ ርካሽ ቢሆን ሽመናው ደግሞ በጣም የረከሰ ነው። በዚያን ጊዜ አሁን አንድ ቱባ ድር የምንገዛው 75 ሳንቲም ወይ 50 ሳንቲም ነው። እነ ኮምታሬ አሉ፣ እነ መነን የሚባሉ አሉ፣ እነ አስመራ የሚባሉት በአሁኑም ጊዜ አሉ። ግን መነንና አስመራው እንደ ድሮ ጥንካሬና መልክ የሚያማረ የለውም፣ ጥራት የለውም። እና የድሮ በጣም quality የሆነ ነበር። እነ ዴምሲ የሚባሉ ጥለቶች በአሁኑ ጊዜ ጨርሶ በኢትዮጵያ ውስጥ የሉም። አሁን ሳባ የሚባል ጥለት ነው፣ እስከዚህም ነው። አንዳንድ ጊዜም ይለቃል። በጣም በልብስ ላይ አስጠሊ ነገር ነው። የመሸብሸብ እንትን ጠባይ ያለው ነገር ግን በዚያ ጊዜ ያው ለኑሮ መቼም ያህል ሌላ ስራ ስለሌለ እውቀት ስለሌለ በዚያው ላይ ነበር የምንሰራው። እና ያ ሸማ በዚያን ጊዜ የምንሸጠው አንዷን ነጠላ 3 ብር ወይ 4 ብር ነበር። እንግዲህ እህሉም እንደዚያው ርካሽ ቢሆን ኑሮ በቃ ያው ነው። ምንም በአሁኑ ጊዜና በዚያን ጊዜ አስተያየው ምንም ለውጥ የለውም ብዬ ነው የምለው።
አቶ አላምረው እንዳሉትም ዛሬ በየበዓሉ በየሰርጉና በየመልሱ አድምቀውና የኢትዮጵያን ባህል መለያ የኢትዮጵያዊነት ማሳያ ሆነው የሚለበሱትን እጅግ የተዋቡ ድንቅ የሀገር ልብሶችን የሚሰሩት ሸማኔዎች ኑሯቸውና ሕይወታቸው ያው ከሽመና ጉድጓዳቸው ውስጥ ሊያስወጣቸው የቻለ አልሆነም። ሕይወትና ኑሮ፣ ጥበብና እንጀራ ተራርቀው የኑሮ ሸክሙ ሁሌም ቁልቁል የሚገፋ ሸክም ሆኖባቸዋል። እንዴት ብትሉ የጥበብ ጣዩን ሸማኔ የሚሊዮን ይልማን ታሪክ መስማት ነው። ሚሊዮን በመሃል ቀጨኔ የሚኖር የ40 ዓመት ሰው ነው። እንዲሁ ሲያዩት ከወጣትነት ብዙም የዘለለ የማይመስለው ሚሊዮን ቀጠን ያለ ሰውነት ያለውና በነጠላ ጫፍ ላይ የሚጥለው ደማቅ ጥበብ በግንባሩ ላይ የኑሮ አሻራውን ያሰመረበት ይመስላል። ነጭ ኖራ በተቀባቸው የጭቃ ቤት ውስጥ እናንተ ሳሎን ብላችሁ በምትጠሩት ክፍል የሽመና መሳሪያዎቹ ተዘርግተው ታያላችሁ። የሽመና መሳሪያው ከላይ ከጣሪያው በታች በተሰተረ አጣና ላይ በሚንጠለጠልና ወደ ላይ የሚሳብና ከታች በሚቆፈር ጉድጓድ ውስጥ ለእግር መርገጫ በሚታሰር እንጨት ድረስ ወደ ታች የሚዘልቅና የሚታሰር ነው። የሚሊዮን ቤትም በጠቆረ ጣሪያ ስር ነጭ የሽመና ድር የተዘረጋበት የሽመና መሳሪያ ተዘርሮበታል። በግድግዳው ዙሪያ አልፎ አልፎ ከተሰቀሉት የቅዱሳኑ ምስል ባሻገር ባዶ ነው። ወለሉ ለድውር ማዳወሪያ መሳሪያ ክሊሊ ይሉታል። ከሱ በቀር የሚታይ ዕቃ ቢኖር አንድ የእንጨት አራት ማዕዘን ሳጥን ነው። ለመቀመጫም ጭምር ከሚያገለግለው ሳጥን ባሻገር እንደ አገር ቤት መቀመጫ የተሠራ የጭቃ መደብ ያለ ሲሆን ባህላዊ የሸማኔ ቤት ማሳያ ናሙና ይመስላል። ግራና ቀኝ ሁለት ክፍሎች ያሉት ይህ ቤት እነሱም ጠባቦችና የልጆች መኝታ ወይም የዕቃ ማስቀመጫ ይመስላሉ። ወደ ውስጡ ሲዘለቅም አንዲት አልጋ ያላትና አነስተኛ ቴሌቪዥን ያለባት የመኝታ ክፍል አለች። በቃ ይህ ነው እንግዲህ የሸማኔው መኖሪያ። ሚሊዮን የጥበብ ሥራውንም የጀመረው እንዴት እንደሆነ አጫወተኝ።
ሸማ ስራ ከጀመርኩ 16 ዓመት፣ ከ16 ዓመት በኋላ ጥበብ ነበር የምሰራው። በቤታችን ዶርዜዎች ነበሩ፣ ሸማኔዎች። የለመድኩበት ምክንያት ሸማኔዎች ዶርዜዎች እናሰራ ነበረ። እነሱ ሲወጡ እኔ እየገባው ስሰራ የዛ ልምድ ይዤ እስካሁን ድረስ ጥበብ እየሰራው ነው ያለሁት።
በ16 ዓመት ነው የጀመርኩ ማለት ነው።
በ16 ዓመቴ ማለት ትምህርት እየተማርኩኝ ስመጣ ጥበብ ሲጥሉ ዶርዜዎች፣ እኛ ከሚሰሩ ሰዎች ዶርዜዎቹ ጥበብ ሲጥሉ እደርሳለሁ። ትንሽዬ መልቀሚያ ይሰራልኝና ከጎናቸው ሆኜ እለቅማለሁ ልክ እንደነሱ። እንደዚህ በማለት ለመድኩት፣ ስራውን ለመድኩት፣ ጥበብ መጣልን፣ ዲዛይን ማንሳትን፣ ቋንቋቸውን በዚህ ምክንያት ቻልኩት።
ከዛስ ሙሉ በሙሉ ወደ ስራ የገባው እንዴት ነው? ትምህርቱንስ እስከ ምን ገፋ?
አዎ፣ ትምህርት elementary አማ ደስታ ተማርኩኝ። ከ9ኛ እስከ 12ኛ ክፍል ደግሞ በተፈሪ መኮንን ቴሜስ ተምሬ ያው ውጤቱ ብዙም ስላልሆነ ቀጥታ ወደ ሸማ ስራ ገባሁ። የሸማ ስራ ጥቅም ከባድ ነው። ያው አሁን አገኘው ብለህ ለነገ ባይሆንህም ትርፍ አለው። እንትን ለሚይዘው ሰው ገንዘብ አለው፣ ብር አለው። ሸማ ስራ ያዋጣል፣ ጥሩ ውጤት አለው። ግን አይያዝም። አብዛኛው ሸማኔ እንደ ልምድ አድርጎት ነው መሰለኝ አላውቅም፣ የመያዝ እንትኑ የለውም። አሁን ግን እንደሱ አይደለም። ከዛ በ28 ዓመቴ ትዳር ያዝኩ። በሸማ ስራ ቤት ተከራይቼ የሚያስፈልገውን ነገር አድርጌ ቤቱን ነገር አሟልቼ ትዳር ይዤ መኖር ጀመርኩኝ። አሁንም የሁለት ልጆች አባት ነኝ። አንድ የ14 አመትና አንድ የ7 አመት ልጆች አሉኝ።
ስንት አመት ነው ማለት ነው ሽመና ስራ ከጀመርክ?
እንግዲህ ሽመና ስራ ከጀመርኩኝ አሁን ወደ 20 አመት ሆኖ።
ሚሊዮን ላለፉት 20 ዓመታት ሌት ከወፎቹ ቀድሞ ተነስቶ ምሽት ድካም እስኪያዝለው ከሥራ አምሽቶ የሕይወቱን ዘመን ከግማሽ በላይ ከቆየበት ጉድጓድ ውስጥ ወጥቶ ከመኝታው አረፍ ይላል። የሸማኔ ዕረፍቱ የሞቱ ዕለት ነው የሚለው ሚሊዮን በየዕለቱ እንደ ሥላሴ፣ ሚካኤል፣ ገብርኤልና ማርያም ያሉ ቀኖች ሲመጡ ካልሆነ በቀር ሸማኔውና መወርወሪያው አይነጣጠሉም። በእነዚህም የበዓላት ቀኖች ቢሆን ዝም ብሎ ዕረፍት የለም። የሽመና መሳሪያዎቹ ሲዘጋጁ፣ የተደራው ሲቋጠር፣ የሚደራው ሲሰለፍ ዓይን ከፀጉር በቀጠነች ክር ላይ ሳይነቀል ይኖራል። ሸማኔዎቹ እንደነገሩኝ እኔም አቶ አላምረው የተበላሸ ድር አጋጥሟቸው በምሬት ሲያደሩ እንዳየሁት ገውሌ ብለው በሚጠሩት የድር ማድሪያቸው ውስጥ እስከ 10 ቱባ የሚደርስ ድር ያስገባሉ። አንዱ ቱባ 10 ቦታ ይከፋፈላል። ይህም አራባ ይሉታል። አንዱም አራባ ወደ ብዙ ቅጫዎች ይከፋፈላል። እያንዳንዷም ቅጫ አንዳንድ ክር እየተመዘዘባት ውሏ እየተፈለገ ትወጣለች። ልብ በሉ፣ እነዚያ እንደ ነጠላው አርብ ወይም የጎን ስፋት የሚደረደሩት ድሮች አንዷ ነጠላ ጫፍ እስከ ሌላኛው ጫፍ ድረስ ያለችው እያንዳንዷ ክር በብልሃት ትተረተራለች። ይህም እያንዳንዷ ክር ስትቆጠር በአማካኝ ከ800 እስከ 1000 ልትደርስ ትችላለች። አስተውሉ። አንድ ራስ ቅል ላይ ያለን ፀጉር በስርዓት በመስመር የመነጠል ያክል ነው። ይህ ማለት ግን ማበጠሪያ በማይዘው ድር ውስጥ አንዲቷን ክር እስከ መጨረሻው ሳትበጠስ፣ ሳትነጠል፣ ሳትወሳሰብ ብዙ ሜትሮችን መተርተርና በስርዓት ማድራት ማደራጀት ነው። ይህም አንድ ቀን ሙሉ ሊያውል የሚችል ሥራ ነው። ድሮ ቢሆን የድሩ ጥራትና ጥንካሬ መልካም በነበረ ጊዜ በአንድ ሰዓት ሁሉ ሊያልቅ ይችል ነበር። ይህ ድር ከተደራ በኋላ እያንዳንዷ ክር በሁለት አሊያም በአራት መን ውስጥ አሳልፎ፣ መን ማለት ድሮቹ ክሮች የሚያልፉበት በክር የተሠራ ክፍልፋይና ድርና ማጉን እንዲወሳሰቡ የሚያደርግ መሳሪያ ነው። ይህም 1000 የድር ክሮች ካሉ የመኖቹ ቁጥር ከ1000 በላይ ይሆናል ማለት ነው። እንግዲህ አንዷን ክር ከላይ አንዷን ክር ከታች እያደረገ በመኖቹ ውስጥ ያለፈውን ክር በሰፈፉ ውስጥ ያስገባል። ይህም ዓይን የሚያደክም እጅግ ከባድ ሥራ ነው። ይህን በቀላሉ ለማስረዳት 1000 በሚሆኑ የጥልፍ መርፌዎች ውስጥ ሁለት ቀጫጭን ክሮችን በስርዓት ማሾለክ ማለት ነው። ተመልሰው እንዳያፈተልኩም መቋጠር የግድ ነው። መርፌዎቹ ግን እንደው ዝም ብለው የተበታተኑ ሳይሆኑ መደዳውን የተደረደሩና የታሰሩ መሆናቸው አንዱ መርፌ ከአንዱ መርፌ ለመለየት እንኳን አዳጋች መሆኑን ማስተዋል የግድ ነው። መረሳት የሌለበት ልዩነቱ ሰፈፉ ከእንጨት የተሠራ መሆኑ ብቻ ነው። በዚህ መልኩ የተሰለፈው የተደራውና የተቋጠረው ድር ነው ተዘርግቶና ተሰቅሎ የሽመና ፋብሪካ የሚሆነው። የድሩ ማስተሳሰሪያ የሆነው ነጠላውን ነጠላ የሚያደርገው ማግ ደግሞ በማዳወሪያ በቀሰም ላይ ይደወራል። አንዷ ውል ሳትበጠስ እየተለቀመች ከማጉ ላይ ትገለበጣለች። ማዳወር ወገብ የሚያጎብጥ እግር የሚያደነዝዝ አንዱ የሽመና የሥራው አካል ነው። የሽመና ሥራ የቤት ውስጥ ፋብሪካ ሥራ የጎጆ ኢንዱስትሪም ጭምር ነውና ለብቻ የሚሠራ ሥራ አይደለም። ሚሊዮን እንደነገረኝ ሚስቱም ድውር የማዳወሩን ሥራ የእሷ ነበር። አሁን ግን ኑሮን በገቢ መደገፍ ግድ ነውና ነጠላና ሻርፖችን ገበያ እያወጣች እየሸጠች እየገዛች ጎጆዋን ትደግፋለች። ከጠቢቡ ሰለሞን ተነስታለች የተባለችው የሽመና ጥበብ ዛሬ ቀጨኔ ካሉት ሸማኔዎች ጋር የደም ውርስ የተዋረሰች እስክትመስል ድረስ እነ ሚሊዮን ቤት ድረስ ውስጥም በጥለት ትዋባለች። ሚሊዮን እጅግ የሚያምረውን ጥበብ ረቂቅ በሆነና በቃላት ሊገልጹት ከሚችሉት በላይ በሆነ ዕውቀት በነጠላዎቹ ጫፍ ላይ ይስላል። ሰዓሊ በብሩሽ ሸራ ላይ የሚያሰፍረውን ውበት ሚሊዮን በድርና ማግ ላይ በክር ይስለዋል። ጥበብ ሸማኔን የዐይን ዋጋ ታስከፍለዋለች። ምን ነው ቢሉ እነዛ ቀጫጭን ክሮች እየተጣሩ እየተደመሩና እየተቀነሱ አንገት እያዘመመ ወገብ እንደጎበጠ አንዲት ነጠላና ቀሚስ ለመስራት እንደየጥበቡ አይነት 15 ቀናትና እስከ አንድ ወር ሁሉ ሊወስድ ይችላል ነው የሚሉት። አንዲቷን ጥበብ ለመጣል ቢያንስ ቢያንስ ለአንድ ቀንና ለአንድ ቀን ተኩል ግን መቆየት አይቀርም ሲል ሚሊዮን ይናገራል።
ጥበብ ማለት ሂሳብ ማለት ነው። መደመር፣ መቀነስ፣ ማባዛት ነው ጥበብ ማለት። ይሄ እነዚህ ናቸው። ማካፈልም አለው። የሂሳብ እንትኖች ናቸው። የሂሳብ ቀመሩን የሚያውቅ ሰው ለመጥቀም በጽሁፍ በቁጥር ጽፌ ብሰጠው መልቀምና መስራት ይችላል። ፍላጎቱ ያለው ሰው ማለት ነው። እኔ በጣም ረጅም ጊዜ ስለሆነ እኔ ፎቶ አይቼ መስራት እችላለሁ። እንግዲህ እግዚአብሔር አምላክ የሰጠኝ ጸጋም ሊሆን ይችላል፣ አላቅም። እንግዲህ እንደ እድልም ከሆነ ያው ይሄን አድሎኛል እግዚአብሔር ማለት እችላለሁ።
በፎቶ ላይ ያየኸውን ጥበብ እዚህ ላይ ትሰራለህ?
እሰራለሁ፣ ምንም ችግር የለም። ቤተ ክርስቲያንም መጥተው የቤተ ክርስቲያን ጥንድ ድርቦች መጥተው በፎቶ ቢሰጡኝ ቆንጆ አድርጌ ሰርቼ ያቀርብላቸዋለሁ። ችግር የለም። የተለያየ ነገር መስራት እንችላለን። በጥበብ እችላለሁ። ያው ግን እንደ እኔ ብቻ አይደለም፣ በጣም ብዙ ሰዎች አሉ እንደዚህ የሚሰሩ ሰዎች። የኔ ጓደኞች አሉ ከዚህ የበለጠ የሚሰሩ።
ይህን አስደናቂ የሆነና በወረቀት ሳይሆን በአእምሮ፣ በኮምፒውተር ሳይሆን በልብ የተሳለን በጨርቅ ላይ ያውም በጥለት ላይ የሚስለው ጥበበኛ ኑሮህስ እንዴት ነው ብትሉት እንዲህ ነው ይላችኋል። ስንቱን ወይዛዝርት የሚያስበው ሸማኔ ለሚስቱ ጥበብ ሰርቶ ለማልበስ ይቸግረዋል ብትባሉስ? የአሜሪካዋን ዕውቋን የዘፈን አቀንቃኝ ቢዮንሴን ጥበብ ያለበሰ ሸማኔ፣ እነ ቴዲ አፍሮን ያሽሞነሞነው ሸማኔ ለራሱ ኩታ መልበስ እንዳማረው ይቀራል ብትባሉስ ታምኑ ይሆን?
አሁን በአሁኑ ዘመን ላይ ቢዮንሴ የተባለው ልብስ ቢዮንሴ እየተባለ ቢዮንሴ ለብሳው ነበር። አንድ ጊዜ እኛ ሀገር መጥታ ለብሳው ነበር። ያ ልብስ ቀጨኔ ውስጥ የተሰራው የትም ቦታ አይደለም። በጣም ያምር ነበር። በጣም በልዩ ነገር ነበር የሚሰራው።
አንተም ሰርተዋል?
እኔም ሰርቼዋለሁ።
እንዴት ነው? ምን አይነት ነው? እስኪ ለአድማጮች ንገራቸው።
Okay፣ አይነቱ ያው እሷ ለብሳ አይተውታል። ጥልፍ ያለው ነው። ዙሪያው ሶስት ነው። ይሄ ዝርግፍ ነው። በነጠላ መቀነት ያለው ነው። በቃ ያምራል። በቃ ትክክለኛ ባህላዊ ነው። ባህላዊ ልብስ ነው። ብዙ ጊዜ እንደውም በፈትል ከተሰራ ደግሞ የበለጠ ውበት አለው። እንደዛም ከሆነ ከመጡ ራሱ ልንሰራላቸው እንችላለን፣ የሚፈልጉትን ነገር ማለት ነው። ልክ እንደዛ ነው። እና እንደዚህ እንደዚህ ታዋቂ ሰዎች የለበሱት ልብስ፣ ሰራዊት ፍቅሬ አንድ ጊዜ ልብስ ለብሶ ነበረ፣ ኮት የሆነ በጥበብ የተሰራ፣ እሱ መስራት እንችላለን። እሱን አሁን በተለያየ ነገር አድርገው በተሻለ ነገር እንደዛ አድርገን ሰርተናል። እሱ ለብሶት ሌላ ሰው ደግሞ መልበስ አለብን ብለው እኔ አሁን ለሰዎች ይኸው ምርጥ ጥበብ ምርጥ ኩታ እያለበስኩ ነው። ለሚስቴ አንድ ነጠላ የላት፣ እውነት ለመናገር ለራሴ አንድ ጋቢ የለኝም። ያ ከመሰለ ብሰራው ነገ ይሄን ያጎልብኛል የሚለው ግምቱ ስላለኝ ነው እንጂ አሁን ልትሰራ ትችላለህ፣ በእጅ ነው ያለው። ግን ያው ኑሮ በጣም ከባድ ስለሆነ በአንዳንድ እንትን ላይ ስላለን ያው ይከብዳል። ወጣ ብለህ የሆነ እቃ ገዝተህ የሚመጣው ሳንቲም ብዙ አጥጋቢ አይደለም። በቃ 100 ብር ዘርዝረን ለአንድ ቀን አይበቃም። ኑሮ በእርግጥ ከባድ ነው። ኑሮ አሁን በእንደዚህ አይነት ሁኔታ በጣም ከባድ ነው። እኔ አሁን ልጆቼ ይማራሉ፣ ጥበብ እድገት ነው የሚማሩት፣ የመንግስት ትምህርት ቤት ነው የሚማሩት። ከፍለህ ለማስተማር ያው እንደነገርኩ ነው። ዛሬ ገንዘብ ታገኛለህ፣ ነገ ላታገኝ ትችላለህ። Saving የሚባል ነገር ያው ብዙ ጊዜ አልለመደብንም፣ አብሮን ስላደገ ማለት ነው። ኑሮ በጣም ከባድ ነው። እግዚአብሔር አምላክ ካለ የተሻለ ደረጃ ላይ እንዲደርሱ ጥረት አደርጋለሁ። At least እኔ ጋ ያለው ነገር፣ እኔ ጋ አለማወቅ ያለው ነገር እኔ ጋ እንዲቀርና እነሱ የተሻለ ሰው ሆነው ሸማ ስራን እንዲጠሉት አይደለም፣ እንዲያንቋሽሹት አይደለም። ሸማ ስራ አባታችን አስተምሮ ነው እዚህ ያደረስነን ብለው ሸማ ስራን እንዲያከብሩት፣ ሰራተኛውንም እንዲያከብሩ አድርገው እንዲሆኑልኝ ነው የምፈልገው። ይሄን ነው እኔ የምመኘው።
ይህች የሸማኔ ጥበብና ኑሮም ከሰሜን ወደ ደቡብ ዘልቃ የዶርዜና የጋሞ ብሔረሰብ አካል ከሆነች ዘመናትን አስቆጥራለች። የብሔረሰቡ ተወላጆች እንደሚሉት የአማራ ተወላጆች ጥበብን ከታቦታት ጋር ይዘው በ15ኛው ክፍለ ዘመን ግድም ወደ ዶርዜ ይዘው ገቡ። እዚያም ጥበብን አስተማሩት። ዶርዜም የአማራውን የሽመና ጥበብ ተካነው። በዚያችም ስፍራ የአማራ ዶርዜ የሚባል ማኅበረሰብ ሁሉ አለ ሲሉ አፈ ታሪኩን አቶ ሲሳይ ቡሳ ይናገራሉ።
ዶርዜ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ነው ስያሜው። የመጣው ብቻውን ሳይሆን ዶርዜ ደብረገነት ቅዱስ ጊዮርጊስ፣ ግንዳንሳው መድኃኔዓለም፣ ኤሌ ገብርኤል፣ ብርብር ማርያም እና አሁን ያልጠቀስኳቸው ሊኖሩ ይችላሉ። እነዚህ በስደት ከሰሜኑ አካባቢ ፈልሰው አርባ ምንጭ ድረስ ከደረሱ በኋላ በስደት ከዛ በኋላ በዚህ አቅጣጫ ይሄን ታቦት ይዛችሁ እናንተ ሄዱ፣ በዚህ አቅጣጫ ይሄን ታቦት እናንተ ይዛችሁ ሄዱ ብሎ የሚመራቸው ክፍል በትኗቸው ነው እዛው እኛም ተወልደን የቀረ ነው። ለምሳሌ አሁን ብርብር ላይ ደብሩ ላይ ያሉ ሰዎች ግሼን፣ ጠራን፣ ትግራይ እነዚህ ዘሮች አሉ። ልክ ዶርዜ አማራ ላይ ስትመጣ ግሼን፣ ጠራ፣ ትግራይ እነዚህ ዘሮች አሉ። ምናልባት አሁን ያልጠራኋቸውም ዘሮች ሊኖሩ ይችላሉ። ኤሌም ብትሄድ ልክ እንደዚሁ ክርስትና ለመስፋፋት ሳይሆን በስደት ነው። ቤተክርስቲያኖች እየተቃጠሉ በነበሩበት ሰዓት ከዛ ለማምለጥ ነው ጽላቶችን ይዘው እስከ አርባ ምንጭ ድረስ የሄዱት። ያን ጊዜ አርባ ምንጭ የሚባል ከተማውም አልተከተመም ነበር። እዛው ቦታ ላይ ሆነው ነው እችን የአርባ ምንጭ ውሃ ባርከዋት አርባ ምንጭ የሚል ነገርም ስም ሰጥተው የወጡት ነው የሚለው ታሪኩ እንደሰማሁት ማለት ነው። ዛሬ more የጋሞ ጎፋ ሕዝብ በጥበቡ ስራ የተካነ ነው። ቀደም ሲል ግን ለዚህ ምንጩ ዶርዜ ነው። ዶርዜዎች ያው ስራ ፍለጋ ቅድም የተባሉ ሰዎችም ለጥበቡ ለሽማ ስራው አስተማሪ መሆናቸው የታወቀ ነው። አዲስ አበባ ስራ ፍለጋ ነው መጀመሪያ የመጡት። ሸማ መስሪያ አርባቸውን ራሳቸው ሰርተው ነው የሚሰሩበትን ገማ ወይም ደግሞ ገንዘብ በእጃቸው ይዘው ነው። ገበያን ፍለጋ ነው ወደ አዲስ አበባ የመጡት። በእግር ነበር ከሀገር ቤት ተነስቶ እዚህ ድረስ አስብ 12 ቀን ሙሉ ተራምደው ነበር አዲስ አበባ የሚገቡት። ለሸማ ስራ ገበያቸው እንዲመች መኳንንቱ አካባቢ፣ ሀብታሙ አካባቢ፣ እንደዚህ አካባቢ ላይ ነበር እየሰፈሩ የሚቀመጡት።
አቶ ሲሳይም እንደሚሉት እነዚህ የደቡብ የሽመና ጥበበኞች ገበያ ፍለጋ ጥበቡን ይዘው ወደ አዲስ አበባ መጡ። አቶ ደሴ ጮለቃ በ1940ዎቹ ነው ከቤተሰቦቻቸው ጋር ለሽመና ሥራ ወደ አዲስ አበባ የመጡት። በዘመኑ ይሠራ የነበረው ነጠላ ነበር ሲሉ ዘመኑን እንዲህ ያስታውሱታል።
ልክ እድሜ ወደ 12 ዓመት ሲሆን ከአባቴ ጋር ሽመና መስራት ጀመርኩኝ። አባቴ ማለማመድ ጀመረ። በድውር በምናምን እንደዚሁ ለመድኩኝ። ከዛ ወደ 1940 ምናምን አካባቢ ላይ ወደ አዲስ አበባ መተን ከአባቴ ጋር ማለት ነው። መተን ሽመና በዘን ዘመን ላይ ለጠናዎች ነበር በብዛት የሚሰሩት፣ ለጠናዎች ነበሩ የሚሰሩት። ከዛም ቀስ በቀስ እድገት ያሳየ ቀስ በቀስ ወደ ቀሚስና ነጠላ ተሸጋገረ። ቀሚስና ነጠላ ተሸጋግሮ የዛን ዘመንም ቀሚስና ነጠላ የራሱ የሚወስደው ወደ 20 ቤት የማይገባ ገንዘብ ነው። ወደ 20 ብር የማይገባ ገንዘብ ነው ናቸው። ለጠናዎቹም ዋጋቸው ቢበዛ 3 ብር ነው። ሁለት ከሱሙኒ ሁለት ከ50 ቆንጆ ልብስ ሰራ ቢባል 3 ብር ነው። በስሙኒ ልዩነት ነው ዋጋ ቢጨምር የሚጨምረው በዛን ዘመን።
እንደ 3 ብር ከ25 ሳንቲም 3 ብር ከስሙኒ ነጠላ ለመስራት እንደው እናንተስ ምን ያክል ወጪ ታወጡ ነበረ? የሚወስደውስ ጊዜ ምን ነበር?
ወጪው በጣም ትንሽ ነው። አንድ ቱባ በዛን ዘመን 35 ሳንቲም 30 ሳንቲም ሲገዛ ነበር። አንዱ ቱባ ማለት ነው። ክር አንድ ክር ጥቅልሏ 15 ሳንቲም 10 ሳንቲም ሲገዛ ነበር በዛን ዘመን።
ጥበብስ ትጥሉ ነበረ?
ጥበቡን አልፎ አልፎ ጥበብ የሚሰሩ አሉ። ምክንያቱም አንድ ትላልቅ ሰዎች አሉ። ትላልቅ ሰዎች በቤታቸው ፈትሎ ምን ብሎ ይህን አይነት ትሰራልኛለህ ብሎ ሲያሰሩ ነበር። አብዛኛውን ግን ሰው አብዛኛውን ገበያ ላይ የሚሸጠው የሚሰራው ለጠናዎች ናቸው።
ከ1950ዎቹ ግድም ጀምሮ የነጠላ ጥበብ እየተስፋፋ መጣ። ድሮ ድሮ እንዲህ እየተባለ ይዘፈን ነበር አሉ። የኔም ማሜቴ የፈተለችው የሸረሪት ድር አስመሰለችው እየተባለ ቀጭን ፈታያ ወይዘሮ ትሞካሽ ነበር። ጥጥ ፈታይዋ ዛሬ በፋብሪካ የሚጠነጠነውን ድርና ማግ በእጇ በተሸበሸበው ቀሚሷ ስር ጭኗ ላይ እንዝርቷን እያሾረች ስልታዊ በሆነው የእጅና የአንገቷ እንቅስቃሴ ስትፈትል የተለየ ነበር ይላሉ። ያኔ ጥጥ በፋብሪካ ሳይመረት በፊት ሸማኔውም የዚህችን ባለሙያ ጥጥ ነበር ነጠላና ቀሚስ አድርጎ ወንዱንም ሴቱንም የሚያለብሰው።
ሽመናው ሲሰራ በእርግጥ እንደዚሁ በቱባ በአራባ አልነበረም። በተፈትሎ ጥጧ ተፈትላ ድሩም ተፈትሎ ማግኑም ተፈትሎ ነው። ተፈትሎ እንደውም ሴቶች ሙያ ያላቸው ድሩን ፈትሎ ራሳቸው አድርቶ ለቀሚስ ምን ያህል ይበቃል የሚለውን ከሽማኔው ጋር ተናግሮ ያችን ራሳቸው አድርቶ አርቢ ልክ ምን ያህል ነው ብሎ ጠይቆ ያችን ቆጥሮ ሲሰጡ ነበር ነው የሚባለው። መጀመሪያ ያችን ሲሰሩ ነበር አባቶቻችን። እንደዛ እየተባለ እየተሰራ ሲሄድ በኋላ ላይ የሰለጠነ ከውጭ ሀገር ድርና ማጎች መግባት ጀመሩ።
ከዛ ቤት ልብሳችሁ አሁን ሴቶቹ ያንን ይለብሳሉ፣ ወንዶቹም እንደዚሁ የባህል ልብስ ነበር የሚለብሱት። ምናልባት እርስዎ የሰሙት ታሪክ አለ ወይም ደግሞ እርስዎ ቤተሰቦቹን በደረሱበት ሰዓት ላይ የእርስዎ ቤተሰቦችና እንደዚህ የሚለብሱት የነበረው ምን አይነት ልብስ ነበር?
አዎ፣ ከቡልኮ አነስ ያለች ገና አፋላ የምትባል ወይም ደግሞ እንደል የሚባል በጣም አጠር ስፋትም ያልሰፋ እንደ ጋቢ ያለች ነገር ሲለብሱ ነበር።
ሱሪ ምንም አልነበረም።
ሱሪ ምንም ግልድም አገላድሞ ነው እንጂ ሱሪ ምናምን የለም ነው የሚባለው። የኛ ልጅ ሆነን አባቶቻችን ሲናገሩ ሱሪ ማንም አያደርግም፣ አይለብስም። አገላድሞ እንደዚህ የራሱን ምንታፍረቱን ለመሸፈን አገላድሞ ነው ሲንቀሳቀስ ሲሰራ የሚውለው ነው የሚባለው።
ዘመን እየተለወጠ ጊዜው እየሰለጠነ ሲመጣ የፋብሪካው ድርና ማግ፣ የፋብሪካ ጥለቶች በተለያዩ አይነትና መጠን ሲመረቱ ሸማኔውም በነጠላው ላይ የተለያዩ ዲዛይኖችን በመስራት ይጠበብ ጀመር። በወቅቱም የኑሮ ደረጃቸው ከፍ ያሉ መኳንንቶቹና ወይዛዝርቶቹ ሸማኔውን እየሸለሙ ጭምር ጥበብ ያሰሩት ጀመር። አቶ ጋግሎ ገብረ ጻዲቅም ለወይዛዝርቶቹ ጥበብ ሰርተው ያለበሱ ናቸው።
ጉዳዩ ብዙ ነው። እኔ ቤተ መንግስት ልብስ ስራ በዚህ በጥበብ ካባ ግርማዊ ጃንሆይ አሜሪካን ሀገር ሲሄዱ ሰራ ነበር።
ሰርተውላቸው ነበር ቤተ መንግስት። እስኪ ስለሱ ያጫውቱኝ።
አይ ምን መሰለ፣ እየመጡ ነው የሚያሰሩ፣ እየመጡ ነው እንጂ እዛ ሄጄ አይደለም።
እስኪ እንዴት ነበረ እዚህ መጥተው በማን ነበረ ልብሱን የሚያዙት የሚሰሩት የሚያስረክቡት?
ወይዘሮ ቆንጂት ናቸው፣ የሜጀር ጀነራል አበበ ደምጦ ባለቤት እሳቸው ናቸው። ልጆቹን ሰራተኛ ይልካሉ። እኔ እሄዳለሁ። እሱ ብተነትን ምን ያደርጋል? ከካባ ውስጥ መንጠሊያ ሁሉን ያልሰራሁት የለ፣ ስለ እውነት ያልሰራሁት የለ። እንዲሁም ግርማዊ ጃንሆይ ሀገር አሜሪካ ነገር ሲሄዱ ጥበቧ ኬንያ የምትባል ረቀቅ ናት። ኩታ ወይ ማሆይ ጦባ የፈተሉ የሸራሪ ድር እንደሚባል እንደዛ የገብስ ብዕር አለ አይደለም፣ በዛ ነው የሚደወረው። ያንን ሰርቼ ሰጠሁኝ።
ያኔ በዘመኑም የነበሩት የጥበብ አይነቶች እነ ፈረስ ኮቴ፣ እነ ጃን ሜዳ፣ እነ ቅጫምና ኮሌራ፣ እነ ሳልስምሽ ነጋ የመሳሰሉት የጥበብ አይነቶች ከ1950ዎቹ ጀምሮ በነጠላ ጫፍ ላይ ይሰሩና ይለበሱ የነበሩ የጥበብ አይነቶች ናቸው።
ድርብ ጥንድ የሚባል አለ፣ ድርብ የሚባል አለ፣ የምድር አበባ፣ ንግስተ ዘውዲቱ፣ ጨረር፣ ዘንዶ፣ የበሬ ሽንት፣ ዝናር፣ ማሽላ፣ በቆሎ፣ ኮሌራ፣ ቅጫም፣ ዘንባባ፣ ሴኮ፣ ገነት፣ ሮኬት፣ ቢራ፣ ሶዶ፣ አክሱም፣ ጃልሜዳ፣ ማሚቱ፣ ሳልስምሽ ነጋ፣ ጀት እነዚህ ጥቂቶቹ ናቸው።
እንግዲህ ለስያሜያቸው ምክንያት አለውና ለምሳሌ ሳልስምሽ ነጋ አለ።
በጣም ጥሩ። ሳልስምሽ ነጋ ሰርቼዋለሁ እኔ ከጓደኞቻችን ጋር ሁሉ የሰራናት ጥበብ ናት። ጥበቧ አጠር ያለች ሆና ኃይለኛ ናት። በጣም ኃይለኛ ናት። ልብስ በሳምንት ውስጥ ቆርጠን አንዴ ነው መርካቶ የምንሄደው፣ እንዳሁኑ ሳይሆን መርካቶ ሄደን ነው የምንሸጠው።
ቅዳሜ ዕለት አልቆረጥ ሲልህ ሌሊቱን ሁሉ ስትሰራ ነው የምታድረው። ከዛ ለእሑድ አድርሰህ ነው የምትሄደው። እቺ ሳልስምሽ ነጋ ሁሉን ሰርተህ ጨርሰህ የመጨረሻዋን ጥበብ ቅዳሜ ሌሊት ብትላት ብትላት ቶሎ አትሄድም፣ ትንሽ ናት። ስለዚህ ሳትቆረጥ ስለቀረች ምን ተብላ ተሰየመች? ሳልስምሽ ነጋ ተብላ ተሰየመች። ንግስተ ዘውዲቱ ምስል ያላት የዘውድ ዘውድ ያደረገች የንግስት ምስል ያላት ምስል ነው። ንግስተ ዘውዲቱ ነው ያላት። ዘውድ የደፋችን ንግስት በፈርጥ በቃ በሚያማምሩ የ color ፈርጥ ንግስተ ዘውዲቱን ቁጭ አድርገዋት ነው የሚለቅሙት። ተከባ በተለያየ የፈርጥ በተንቆጠቆጠ ፈርጥ ንግስተ ዘውዲቱ ተከባ መሀሏ ላይ ቁጭ ያለች ናት እና ንግስተ ዘውዲቱ ብለዋት ነው የሰየሟት። ዘውድ የደፋች ንግስት ናት ማለት ነው። ወደ በሬ ሽንት፣ የበሬ ሽንት ገና እኛ ጥበብ ስንጀምር የምንማራት ጥበብ ናት። ጥበብ ሲጀመር ከጫፍ ላይ ገና ሳይጀመር እንደ መግቢያ ተደርጋ የምትለቀምና ሲያልቅ እንደ መዝጊያ ተደርጋ የምትለቀም ጥበብ ስትሆን ቀላል ናት። ለእኛ ለመማሪያ የመጀመሪያ ጥበብ የለቀመ ሰው ሁሉ በሬ ሽንትን ነው መጀመሪያ የሚለቅመው ብዬ አስባለሁ። እኔ እሱን ስለለቀምኩ ነው። በሬ ሽንት ትባላለች። Zigzag ነው። አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ወደ ላይ፣ አንዴ ወደ ታች ነው እንትኗ ቅርጿ። ለዛ ነው በሬ ሽንት ያሏት። መግቢያ ናት። መግቢያና ጥበቡን መጀመሪያና መዝጊያ የምትሆን ሆና የምታገለግል ጥበብ ናት።
ዛሬስ የሽመና ጥበብ የት ደርሷል ካላችሁ የ3 ብር ከ50 ነጠላ እስከ 500 ብር ሲሸጥ የ10ና የ20 ብር ጥበብ ደግሞ እስከ 5000 ብር ድረስ ይጠራል። ዛሬ ከነ 20 በ80 40 በ60 ኮንዶሚኒየም ቤቶች አንስቶ እስከ ሪል ስቴትና ቤተ መንግሥት ድረስ በነጠላ ጫፍ ላይ በሽሮ ሜዳ ገበያ ውስጥ በጥበብ ተሰርተው ይሸጣሉ። ከነአምሳል ምትክ፣ አስቴር አወቀ፣ ቴዲ አፍሮና ቢዮንሴን ጨምሮ የነ ኦባማ መገኛ እዚሁ ሽሮ ሜዳ በነጠላ ጫፍ ላይ ነው።
አዎ፣ ስማቸው አይነት አላቸው ሁሉ። አንደኛ ደረጃ ላይ የምንለው ዝናር ነው። ዝናር ማለት ይሄ ነው። በጣም ሰፋ ያለ ለየት ያለ ዲዛይን ነው። በጣም በተለይ እናቶች በጣም ይወዱታል። እና ከብዙ color ኦች ነው የሚሰራው። እንደምታየው ቢያንስ እዚህ ጋር እስከ 15 አይነት color ኦች አሉት። እነዚህ color ኦች ማለት ነው። ትልቁ ልብሴ ነው። ግን ከነዚህ የሚበልጡ ልብሶችም አሉ በእኛ ስታንዳርድ የምንሰራቸው። ለምሳሌ እኔ አሁን ራሴ ዲዛይን አውጥተን የሰጠናቸው ዲዛይኖች አሉ፣ ስማቸው አሉ። እስከ 2500 ብር የሚሸጣቸው አለ። አሁን በጣም ለየት ይላል። ይሄ አሁን እኔ ስሙን ማለት ነው ይርጋ ጨፌ ነው ያልኩት። ይርጋ ጨፌ ማለት ልታውቀው ትችላለህ፣ የቡና ሀገር ነው። ሀገርን ከማስተዋወቅ አንጻር ማለት ነው ይርጋ ጨፌ ይባላል። ይርጋ ጨፌ ቡና ነው የምለው፣ ምክንያቱም ለየት ያለ ስራ ነው። ስራው ገና አልተለበሰም። ልብሱም እንደምታየው በጣም ለየት ያለ ነው። ውስጡንም ይኸው በጣም አሪፍ ስራ ነው። ይሄ ነው ለየት ያለ። ይርጋ ጨፌ ያልኩበት ምክንያት ደግሞ የተወለድኩበት ሀገር ስለሆነ በሱ ነው ለየት አድርጌ የሰራሁት።
ዋጋው ይሄኛው ነው።
ዋጋው 2500 ብር ነው።
ያኛውስ?
ዝናር የምልህ 1600 ብር ነው። አሁን እሱን በልጦታል።
ይሄ 2500 ከነቀሚሱ ነው።
ይሄ 2500 ብር ከነቀሚሱ ሳይሰራ አጠቃላይ ከነስራው ከሆነ እስከ 3500 ብር ይፈጃል። ምክንያቱም እስከ 3500 ብር ይፈጃል ያልኩ በአሁኑ ሰዓት የለም ልብሱ ገበያ ላይ። ስለዚህ አንድ ሸማኔ ብቻ ነው የሚሰራው በአሁኑ ሰዓት። ዲዛይኑ በሚባዛ ሰዓት ግን quality ነቱ ሊወርድ ይችላል ሲበዛ አንድ ነገር። ለዛ ነው ይርጋ ጨፌ ብዬ የሰየምኩልህ አለ። አሁን ደግሞ ይሄ ያለ 40 60 ኮንዶሚኒየም እንደምታየው ብዙ color ኦች አሉት እና ብዙ color ኦች ምክንያቱም የተለያየ ሰው ይኖራል ኮንዶሚኒየም ላይ እና ሁሉም color አለ። እንደ ጸባዩ color ሰተነው ነው ያስቀመጥነው። ብዙ color ኦች አሉ።
40 60 ነው።
40 60።
20 80 አለ ማለት ነው።
20 80 አለ። አሁን እንደውም አንተ ከመምጣት በፊት ስለሸጥኩት ነው እንጂ አሳየ ነበረ።
ምንድን ነው የሚለየው?
አሰራሩ ይለያል። 20 80ው ጥራቱ ራሱ የሆነ የመለየት ባህሪ አለው። አሁን ይሄ በጣም quality ነው። 20 60 ደግሞ ዋጋው ይለያል። ይሄ አሁን እስከ 1500 ብር ይሸጣል ብትኑ፣ ያኛው ደግሞ እስከ 1200 ብር ይሸጣል። Quality ነት ይወርዳል እንደ ክፍያችን ማለት ነው። እቺ አዜብ መስፍን ትባላለች። እኛ ስሙን ሰይመን የሰጠነው አዜብ መስፍን ትባላለች። ምክንያቱም አዜብ መስፍን ያልኩበት ምክንያት ያው የጥበቡን አይነት ነው። ሸማኔው ሲሰራ ስም ይሰጥ። እሷ ይሄ ልብስ አልለበሰችውም። በእርግጥ ግን በእሷ ስም ነው ተሰይሞ የተሰራው ማለት ነው። ቴዲ አፍሮ ይባላል። እሱ ለብሶታል። ዘፈኑ ላይ አይተህም ከሆነ ጥቁር ሰው ላይ ለብሶታል። ፖስተሩ ላይ አለ። ከነሱሪው ነው የለበሰው። ዋጋው እስከ 1400 ብር ይሄዳል እና በጣም አሪፍ ስራ ነው። በደረጃ ነው። ቢጫ ነገር ይበዛዋል color ኡ ላይ። ያው ፈካ አድርጎ ይወጣል ጥበቡ። ቤተ መንግስት እንደምታውቀው ጥበቡን አሳይቻለሁ። በአረንጓዴ በተለያየ color ይሰራል። በአረንጓዴው ግን ይበልጥ ያምራል። ምክንያቱም የቤተ መንግስት በሩን አይተህ ከሆነ እንደ ቀስት ያላት ነገር አለች። እሷ ነገር ከላይ ተቀምጣለች። ውስጡ ላይ ቤተ መንግስት አለው። ራሱን የቻለ ቤተ መንግስት ይባላል። አባይ ግድብ የምንለው ደግሞ አባይ ግድብ ማለት ከስር ግድቡ አለ። ተፋሰሱ ውሃው የሚሄድበትን መንገድ አቋርጦ ነው የሚሄደው። እንደዚህ አቋርጦ ነው የሚሄደው እና ተገድቦ ውሃው ከግድቡ ሲያልፍ ነው፣ የተጣራ ውሃ ሲያልፍ ነው የሚታየው። እንደዛ ነው። Real estate ማለት ደግሞ ቤቱ አለ። እንግዲህ እንደምናውቀው real estate ያው ብር ያለው ሰው ነው የሚገዛው። ብር ያለው ሰው የሚገዛው ሪል ስቴቱ ከላይ አጥር ሽቦ አለው። በሽቦ ታጥሯል። ቤቱ እንደታጠረ ነው ያለው። ምክንያቱም ሽቦ ቤቱን አጥሮታል። ማንም ሰው ለሌባም እንትን አለው። እንግዲህ እንደዛ ነው። አሁን ሌላም ከፈለክ አለ። አሁን በተለያዩ ዲዛይኖች አሉ።
እንዲህ ያለውን ጥበብ በሀገራቸው እንዲስፋፋ ድሮ እነ ጃፓን ዘንድሮ ደግሞ እነ ቻይና ቢሞክሩም አልሆነላቸውም። በእጅ የሚሠራው የነጠላ ጥበብ በማሽን ሰርተው በአቡጀዲ ጨርቅና በነጠላ ጫፍ ላይ ተለጥፈው እንዲለበሱ ሆኖ ነበር። ግና የልብስ ወዘናው ሳይደርቅ ልጥፉ እየተነሳና እየተበላሸ አስቸገረ ሲሉ ባለሙያዎቹ ነግረውኛል። ድሮ አሉ ጃፓኖች የአበሻን የሽመና ጥበብ ሰምተው ጥበበኞችን ወደ ሀገራችን ይዘን እንሂድ ቢሉ ቀዳማዊ ኃይለ ሥላሴ የለም፣ ያሉን ጥበበኞች ለእኛም አይበቁም ብለው የሀበሻን ጥበብ በሀበሻ ምድር ላይ እንዲቀር አድርገዋል ሲሉ የሽመናውን ታሪክ የሰሙትን ባለሙያዎቹ ነግረውኛል።
በ64 እና በ65 ዓመተ ምህረት በዶርዜ አይዞና መሰረታዊ ዶርዜ ላካ ውስጥ በብዛት ሰርተናል። ያ የተሰራው ቀደም ሲል ጃፓን ባመጣው ላይ ጃፓን ያመጣው ላይ ጃንሆይን እነኚህን ሰዎች ይህን የሰሩ ሰዎች 7 ወይንም 10 ይስጡኝ ብለው ጃፓን መንግስት ቢጠይቀው ለእኔም አልበቁልኝም ብለው ጃንሆይ ከልክሏቸዋል። እኛን ማለት ነው። እዛ አገሩ ጃፓን አገር ወስዶ ሊያሰራ ነው።
በ1950ዎቹ በ2 ብር ከ50፣ በ1970ዎቹና 80ዎቹ በ15 ብርና በ20 ብር ስትሸጥ የነበረችውን ዛሬ እስከ 500 ብር ድረስ የደረሰችውን ነጠላ የሚሰሩት ጥበበኞች ኑሯቸው ግን ዛሬም ያው ድሮ በነበረበት ላይ ነው። አትራፊው ነጋዴው እንጂ ባለሙያው አይደለም ሲሉ ሙያተኞቹ በምሬት ይናገራሉ።
አሁን ድር ለማድራት ስትል አንድ ቀን ይፈጅብሃል። ቆጠራ ሲባል ያን ድር ማዘጋጀቱ ራሱ በጣም ብዙ ይፈጃል። እንግዲህ ያንን ቀን ይወስደዋል። ከዚያም በኋላ ደግሞ ሌት ተቀን ነው ስራው ነበር። አሁን እዚህ ድርጅት ተገባን በኋላ ነው እንጂ ትንሽ ስራ የተቀነሰልን። ድሮ በቤት ውስጥ በምሰራበት ጊዜ 9 ሰዓት 10 ሰዓት ተነስቼ እስከ 4 እስከ 5 ሰዓት ደግሞ እንደገና አመሽ ነበረ። ሌሊት ማታ አመሽ እነሳ ነበረ እና ያን ሁሉ ድካም በጣም አድርጎ ጎጂ ነበረ እና ያን ጊዜ ከጥቅሙ አንጻር ነው፣ ጥቅም የለውም። ቁጠባውን ብናስፋፋ ገንዘብ ብናጠራቅም አሁን ዛሬ አሁን እዚህ እኔ እንኳን ከመጣ ወደ 10 ዓመቴ ነው። ምንም እድገት ያሳየሁት ነገር የለም። የኔም ጓደኞች ያሳዩት የለም። አሁን ቁጠባን አንቆጥብም፣ ያገኘናትን ብቻ ጨርሰን አጥፍተን ለመግባት ብቻ ነው የምናደርገው እና ስለዚህ የሸማኔው እንትን እንጃ በምን አይነት ነገር እንደሚለወጥ።
ኑሮ በእርግጥ ከባድ ነው። ኑሮ አሁን በእንደዚህ አይነት ሁኔታ በጣም ከባድ ነው። እኔ አሁን ልጆቼ ይማራሉ፣ ጥበብ እድገት ነው የሚማሩት፣ የመንግስት ትምህርት ቤት ነው የሚማሩት። ለማስተማር ያው እንደነገርኩ ነው። ዛሬ ገንዘብ ታገኛለህ፣ ነገ ላታገኝ ትችላለህ። Saving የሚባል ነገር ያው ብዙን ጊዜ አልለመደብንም፣ አብሮን ስላላደገ ማለት ነው። ኑሮ በጣም ከባድ ነው።
እነዚህም ባለሙያዎች እንዲህ እንዲማረሩ ያደረጉት ደግሞ አንድም ጥሬ ዕቃውን የሚያመርተው ፋብሪካና ነጋዴው፣ ሁለትም ደግሞ ምርቶቻቸውን የሚሸጡለት ነጋዴው ነው።
ነጋዴዎቹ አሁን ልብስ ከኛ ላይ ወስዶ እጥፍ በላይ ሸማኔው ራሱ ሸማኔው ከሚያገኘው በላይ ትርፍ ያገኛሉ፣ ያዋጣቸዋል። ምንድነው እነሱ አሁን አንድ ልብስ እኔ ሰርቼ ይዤ ከሄድኩኝ እቤቴ የተከማቸ ነገር የተቀመጠ ነገር ስለሌለ አውቆ እያዋጣ ዳና ዋጋ የሚያወጣውን ያናንቃል አውቆ ለማስቀነስ ሲፈልግ በእንደላ መልኩ ነው። እስካሁን ድረስ በተገኘው ዋጋ ካልሸጠ ጾሙን ያድራል። ካልሸጠ ጾሙን ያድራል። ሚስት፣ ልጆች ሁሉ ቤተሰቡ እሱን ስለሚጠብቁ ለዛ ምን ብዬ ባዶ እጄን ተመልሼ ምን ሆናለሁ? ቢቀንስም 10 ብር 20 ብር ቢቀንስ ሽጦ መሄድ ብቻ ነው ያለው እድል። ያ ነው እስካሁን ድረስ ኑሮን ማያሻሽለው።
ከ64 ወደዚህ ያለው ነው ድካም ያለ። የፊተኛው ድር ማድራት ችግር የለውም። አራት complete ይባላል። ስምንቱ ባይሆን ዘጠኝ፣ እሷን 20 ደቂቃ ውስጥ ወይ 30 ደቂቃ ውስጥ ነው የምትጨርሰው። አንድ ላይ ያልቃል። አንድ ላይ እንትን ይሆናል።
ክሩም ሁሉም
ሁሉም እኩል ናቸው። የተጣሩ ጥርት ያለ ጥሬ እቃዎች ናቸው። ያንን በምንሰራበት ሰዓት ትንሽ ወፈር ያለው 4 ብር ከ50 አንድ ነጠላ ብሸጥ ውጤት አለው። ምክንያቱም ምንድነው በ35 ሳንቲም ያ ጥለቱ ተገዛ። አራት ኳስ ቢጨርስ አራቱ አራት አፍ ቢጨርስ ያ ድርና ማጉ ወደ 2 ብር 3 ብርና 4 ብር ቢጨርስ 4 ከ50 እና 5 ብር ከተሸጠ ትልቅ ቁም ነገር አለው። ኑሮ እርካሽ ነው። 50 ኪሎ በ7 ብር እየተገዛ ነበረ በወቅቱ። ሽምብራ 5 ኪሎ 1 ብር ስገዛ ውድን እየተባለ ነው።
በኃይለ ሥላሴ ጊዜ ማለት ነው።
በኃይለ ሥላሴ ዘመነ መንግስት ነው። ይሄን ደግሞ መተን በ60 ምናምን ዓመተ ምህረት ውስጥ 61 ደርግ ከመጣ በኋላም ኑሮ ይህን ያህል አልተወደደም። ጥሬ ዕቃውም ቢመጣም ቢያስቸግርም ይሻለዋል። ከአሁን በጣም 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 የተሻለ ነው። አሁን ጥበብ የተባለው እኛው 300 እና 400 ብር ብንሸጥ ከባድ ውጤት አለው። የአሁኑ 2000 ብር ብሸጥ ጊዜው የሚፈጅና ጥቅሙና ወጪውና ገቢው ጋር አይገናኝም። ምድርና ሰማይ ነው፣ የተለያየ።
የተለያየ ነው። በዛ ላይ ጥሬ ዕቃውም ያስቸግራል።
ጥሬ ዕቃው አስቸጋሪ ነው። ድርና ማድራት አንድ ቀን፣ መቋጠር አንድ ቀን፣ ደግሞ ያንን ለመጨረስ ስንት ቀን ይፈጃል? ወደ 3 ቀን። 3 ቀን ውስጥ የሰራውን ገንዘቡን እየበላ ነው ሰው።
ያን ጊዜ አሰራርና የአሁኑ ስራ ስንመለከተው በጣም ብዙ የተራራቀ ነው። በእርግጥ መስሪያው ያው ራሱ ቢሆንም ግን ዘመናዊነት አለው። ጥበቦች አሰራራቸው፣ የልብሶች አሰራራቸው፣ ርቀታቸው ብዙ ልዩነት አለው። በዚያ ጊዜ ግን በእርግጥ አርቧም ጠባብ ነች፣ እንደዚህ እንዳሁኑ በሜትር ስፍት አንሰራውም እና በዚያ ጊዜ ግን የዋጋውም ቢሆን እንደዛሬ ልዩነት አለው። ያን ጊዜ በጣም ርካሽ ነው። ኑሮ ርካሽ ቢሆን ሽመናው ደግሞ በጣም የረከሰ ነው። በዚያን ጊዜ አሁን አንድ ቱባ ድር የምንገዛው 75 ሳንቲም ወይ 50 ሳንቲም ነው። እነ ኮምታሬ አሉ፣ እነ መነን የሚባሉ አሉ፣ እነ አስመራ የሚባሉት በአሁኑም ጊዜ አሉ። ግን መነንና አስመራው እንደ ድሮ ጥንካሬና መልክ የሚያማረ የለው፣ ጥራት የለውም። እና የድሮ በጣም quality የሆነ ነበር። እነ ዴምሲ የሚባሉ ጥለቶች በአሁኑ ጊዜ ጨርሶ በኢትዮጵያ ውስጥ የሉም። አሁን ሳባ የሚባል ጥለት ነው፣ እስከዚህም ነው። አንዳንድ ጊዜም ይለቃል። በጣም በልብስ ላይ አስጠሊ ነገር ነው። የመሸብሸብ እንትን ጠባይ ያለው ነገር ግን በዚያ ጊዜ ያው ለኑሮ መቼም ያህል ሌላ ስራ ስለሌለ እውቀት ስለሌለ በዚያው ላይ ነበር የምንሰራው። እና ያ ሸማ በዚያን ጊዜ የምንሸጠው አንዷን ነጠላ 3 ብር ወይ 4 ብር ነበር። እንግዲህ እህሉም እንደዚያው ርካሽ ቢሆን ኑሮ በቃ ያው ነው። ምንም በአሁኑ ጊዜና በዚያን ጊዜ አስተያየው ምንም ለውጥ የለውም ብዬ ነው።
ነጋዴዎቹም ቢሆኑ ይህንን እውነታ ይመሰክራሉ።
እነሱ ተጠቃሚ አይደሉም። በእርግጥ በቃ ማለት ሸማኔዎች በጣም ብዙ ተጠቃሚ አይደሉም። እኔ እውነቱን እንነጋገር ከተባለ እነሱ በጣም ለምን ካለው ከገበያውና ከስራው ሁኔታ አንጻር ነው ይሄንን የምልህ። ለምንድን ነው እንደዚህ የምልህ? እኛውን ለምሳሌ እዚህ ጋር ከነሱ ገዝተን ከነሱ የተሻለ ነገር እኛ እናገኛለን። ሀቅ ነው ይሄ። ሸማኔዎች ግን ይህንን አንድ ጥበብ ለመስራት አንድ ሳምንት የሚፈጅበት ሰው አለ። በሳምንት ሁለት ልብስ የሚሰራ ሰው አለ። ያንን ሁሉ ለፍቶ የሚያገኘው ነጋዴው ከሚያገኘው እንጃ በጣም ያነሰ ነው።
የድሩ መበጣጠስና መወሳሰብ ሳያንስ የሚመጡት ጥለቶች ቀለማቸው እየለቀቀ ሸማኔውንም እጀ ሰባራ እያደረጉት ነው። በተለይም ደግሞ ከንጹሕ ጥጥ የሚሰሩት ድርና ማግ መጥፋታቸውና እንደ ፕላስቲክ ያሉ artificial ክሮች ሸማኔውን እጅግ እያሳዘኑት ነው። የክሮቹን የጥራት ነገር መንግሥት ቢያስብበት መልካም ነው ይላሉ። የውጭ ምንዛሬ ወጥቶበት የሚመጣው ክር የኢትዮጵያን ባህል የሚያበላሽ፣ የሚያሳፍር ከሆነ እዚያው ጥንቅር ይበል ነው የሚሉት። እኔም እንዳየዋቸው ሁሉም ባለሙያዎች ዕድሜ ዘመናቸውን ከልጅነት እስከ እርጅና ጥበብ ቢጣበቡም ያተረፉት ነገር የጎበጠ ወገብ፣ የደከመ ዓይንና ድህነትን መቋቋም የሚችል ጠንካራ ስብዕና ነው። የሸማኔው ነገር እንዲህ ቢሆንም ግን ሥራዎቹ አገር አቋርጠው በባህር ማዶ እጅግ ተውበው እየተለበሱና እየተደነቁ ነው። በተለይም ዘመኑን ተከትለው ጥበቡን ለዓለም እያስተዋወቁ ካሉት ዲዛይነሮች አንዷ የሆነችው ማፊ ስለ ጥበቡ እንዲህ ትመሰክራለች።
ህዝቡም በጣም ተቀባይነቱ ጨምሯል። ግን የሁላ በጣም ብዙ positive ነገር አለው። በቃ በጣም ደስ የሚል ነው፣ እድገት ላይ ነው። At the same time ትንሽ የሚቀሩ ነገሮች አሉ ብዬ አስባለሁ። ያ ምንድን ነው? ከዚህም በላይ መስራት የሚቻልበት opportunity አለን። በጣም ብዙ ሸማኔዎች አሉ። አሁንም የስራ እድል በደንብ ያላገኙ፣ ያልተፈጠረላቸው። አሁንም demand ኡ አለ። የኢትዮጵያ ህዝብ 80 ሚሊየን ነው። 10 ሚሊየን እንኳን ብንታስብ በጣም ብዙ መስራት ይቻላል። እና የእኛም የዲዛይነሮቹን መጠቀም ይችላሉ፣ ነጋዴዎቹም፣ at the same time ሸማኔዎቹም፣ especially የተረሱት income ኣቸውም እያደገ ያልሆኑት እነሱ ስለሆኑና ይሄ ሁላ ግን በእኔ አስተሳሰብ የመጀመሪያው education ይመስለኛል። ኢንዱስትሪውን ለማሳደግ ትምህርት ቤቶች አሉ ወይ ስትል የተወሰኑ አሉ። ይህንንም ለውጥ እንዲመጣ ያደረጉ፣ ትንሽ step ያራመዱት የትምህርት ቤቶቹ መከፈት ነው ብዬ አስባለሁ። አሁን የባህር ዳር ዩኒቨርሲቲም ከፍተዋል። እሱ የሚበረታታ ነው። ግን capital city ው አዲስ አበባ ነው። አዲስ አበባ ውስጥ ትልልቅ ዩኒቨርሲቲዎች ያስፈልጉናል። Fashion design የሚያስተምሩ ወይም የልብስ ቅድ፣ ልብስ ስፌት፣ በቃ ኢንዱስትሪውን garment industry፣ textile ና garment industry የሚያሳድግ ያስፈልጋል። ያ ከመጣ በኋላ በደንብ ይሄንን ነገር በደንብ ያንቀሳቅሰዋል ብዬ አስባለሁ። በጣም ቀላል example፣ ኢትዮጵያ ውስጥ ትንሽ brand build ያደረገ የለም። ምናልባት እነ አምባሳደር አሉ፣ በሱፍ ብናይ እንደዚህ አይነት የተወሰኑ brand ኦች አሉ። ግን በሽመና ይሄ ነው ብለህ ሄደህ በ size ገብተህ የምትገዛበት ሱቅ የለም። H&M፣ Zara፣ ማንጎ እያልክ ውጭ ሀገር ሄደህ ማንንም ዲዛይነሩን ማግኘት አይጠበቅብህም። Retail store ኦች አሉ፣ ሄደህ ትገዛለህ፣ ትለብሳለህ። ያ system የለም። ያ system ዝም ብሎ አይመጣም። እንዳልኩ ትምህርቱ ቢኖር በደንብ የሰለጠኑ educated የሆኑ ሰዎች ሲወጡ ወደዛ system ከ investor ኦች ጋር partner በማድረግ እዚህ system ውስጥ ይገባሉ። ያ በደንብ ኢንዱስትሪውን ያሳድገዋል። ህዝቡም በቃ available ይሆናል። ሰው ሄዶ የፈለገውን ገዝቶ በ size ኡ ይለብሳል። ስለዚህ ከባህል ይሄ ከ occasion ና ከሰርግ ልብስነት ያልፍና everyday ልብሳችን የሚሆንበት ነገር ይሆናል። ያኔ ዲዛይነሩ እንዳልኩ ነጋዴው፣ ሸማኔዎቹም እነሱ ላይ በጣም መሰራት አለበት። እኩል ሶስቱም ወገኖች እኩል ማደግ አለባቸው። ያን እድገት የሚያመጣው ይሄኛው system ነው ብዬ አስባለሁ።
እንደውም ይህንን በተለይ ሸማኔዎችን ካነሳሽ ሲያናግራቸው የታዘብኩት ነገር ነበር። ምንድነው እነሱ የሚሉት? የሚሰሩበት material በፊት cotton ነበር። አሁን የሆነ synthetic የሆነ ነገር ወይም ደግሞ የሚባለው እና ያ ነገር ስራቸው ላይ ራሱ ማለት ነው እጃችንን ስራችንን እያበላሸብን ነው ነው የሚሉት።
ሳባ የሚባለው የጥሬ ዕቃ አቅርቦት በጣም ችግር አለ። እዚህ ሀገር የሚመረቱ cotton ኦች ነው። Cotton ኦቹ ራሳቸው እንዳልከው ከ40 ዓመት በፊት የሚሰሩት cotton ኦች በጣም ለውጥ አላቸው። እንኳን ከ40 ዓመት ከ10 ዓመት በፊት የሚሰራውና አሁን የጥሬ ዕቃ ይሄ ድሩ ማጉ ላይ quality ራሱ በጣም ችግር አለ። ከዛም አቅርቦት ላይ ራሱ እኛ ራሳችን በ bulk ሄደን ከ factory መግዛት አንችልም። Factory ው ከተወሰኑ ነጋዴዎች ጋር deal አድርጓል። በእነሱ በኩል ነው የሚመጣውና ትንሽ complicated ነው። ይሄ እንግዲህ የሚመለከተው አካል ብዙ ሽመና ላይ የሚሰሩ NGO ዎችም በብዙ ድርጅቶችም ይህን ነገር ሄደውበት information ነበረኝ እና ይሄ የሚመለከተው አካል መንግስትም አካል ሊሆን ይችላል ሊያስብበት ይገባል። እንግዲህ ከዛ ደግሞ import የሚደረገው አሁን ይሄን rayon ሌሎችም ክሮች አሉ የሚለቁ፣ quality ያቸው በጣም የወረደ። እሱ ደግሞ ከቻይናና ከህንድ የሚገቡ ናቸው። እነሱም quality ያቸው በጣም የወረደ ነው። እና እኔ personally ስሰራ I wish ሙሉ በሙሉ ኢትዮጵያ ውስጥ የተመረተ ክሮችን ብንጠቀም ለእኛም ለመንግስትም ለተጠቃሚውም ዋጋውም ከዋጋም አንጻር ትልቅ ጠቀሜታ አለው። ይህንን አሁንም መንግስት በተለይ በጣም textile ና garment ላይ focus ያደረግበት ጊዜ ስለሆነ አዎ የጥሬ አቅርቦቱንም ቢያስብበትና በደንብ ቢሰራበት ጥሩ ነው ብዬ አስባለሁ።
ስለ ጥበብ ልብሶቹ ለባሾቹ ምን ይሉ ይሆን? እነ ወይዘሪት ፍሬ ሕይወትና እነ ወይዘሮ ካሰችን ትንሽ እንስማቸው።
የምለብሰው የሀገር ልብስ specially ሰርግ ምኖ መልስ ላይ፣ አንዳንድ occasional ጥሪዎች ሲኖሩት የዛ ጊዜ እጠቀማለሁ፣ እለብሳለሁ ልብሱን የሀገር ልብስ።
እንደው ምን አይነት ስሜት ይሰጥሻል ከሌላው ልብስ በተለየ ማለት ነው? ለምሳሌ ከመልስና ከሰርግ በውጪ የእራት ግብዣዎች፣ የምሳ ግብዣዎች ምናምን ይኖራሉ እና በእነዚያ ሰዓት ከፈረንጅ ልብስና ከዚህ ከሀበሻ ልብስ የትኛውን ትመርጫለሽ?
አዎ፣ ማለት specially መልስ ላይ ያው የሀገር ልብስን ብለብስ ደስ ይለኛል። አንዳንድ ጥሪ አሁን ላይ ደግሞ የአበሻ ልብሶች በሚያማምር ዲዛይን በምትፈልገው አይነት style ስለመጡ የትም ቦታ ብትለብሰው normally አያሳፍርም። በፊት የነበረው የሀገር ልብስና የአሁኑ ዲዛይኖች ከዘመናዊ እኩል ያህል ስለሆኑ የትም ብለብሳቸው በጣም ደስ ብሎኝ ነው የምለብሰውና ምርጫዬ የሀገር ልብስ ነው።
እንደው ምን አይነት አስተያየት ይሰጡሻል ሰዎች አሁን የሀገር ልብስ ስትለብሺ ምናምን አይነት ነገር? በቃ እንደው አሁን ወንዶች ብዙ ጊዜ ሙሉ ኮት ሲለብሱ ደረታቸውን ነፋ ምናምን ያደርጋሉ። ያ ልብስ የሚሰጠው ስሜት ነው። አንቺ ምን አይነት ስሜት ይሰጥሻል የሀገር ባህል ልብስ ስትለብሺ ከሌላው በተለይ?
በጣም እንደሚያምርብኝ በብዙ አጋጣሚዎች አድናቆትን አግኝቻለሁ። ማለት just የኢትዮጵያ ሙሉ ውበትህን ነው የሚያወጣው፣ ጸጉር style ምናምን ስለሚቀየር እና በጣም ደስ ይላል። Normally ሌላ ልብስ፣ ሌላ የፈረንጅ ልብሶች አያምርም ብዬ አይደለም፣ ግን በቃ የኢትዮጵያዊ እውነተኛ መልክህን ነው የሚያወጣው። ስለዚህ የሀበሻ ቀሚስ ደስ ይለኛል።
አሁን በዲዛይነሮች የተሰራ የዘውትር ልብስ ሁሉ እስከ መሆን ደርሷል እና አንቺ በዚህ ላይ ሀሳብሽ ምንድን ነው?
ነው፣ እሱን እኔ አልደግፍም። ለምን ሁልጊዜ የሀበሻ ልብስ እንዲለበስ አልፈልግም። አንደኛ የኛ የኢትዮጵያዊ መገለጫችን ነው፣ እንደ አንድ መገለጫችን ነው፣ የባህል ልብሳችን ነው። ስለዚህ እንደዚህ unique ሆኖ ትልልቅ ቦታዎች፣ የሆነ ሰውን አክብረህ የምትሄድበት፣ ሰው አክብሮህ የሚጠራበት ቦታ፣ ክብር ያለው ቦታ ላይ እንዲለበስ ነው የምፈልገው እንጂ normal ዝም ብሎ ሁልጊዜ እንዲለበስ እኔ የእኔ አስተያየት አልፈልግም። በቃ የሆነ ተመራጭና ለየት ያለ ልብስ እንዲሆን ነው የምፈልገው።
ልጅነቴ ጀምሬ ነው ያው ክርስትናም ሰርግም በሱ ነው የምናምረው። ማህበር ስንሄድም የሀበሻ ልብስ ነው የምንለብሰው።
ያኔ ድሮ የሚለብሷቸው የነበሩት ልብሶች ምን ምን አይነት ናቸው ነበሩ?
ድሮ ያው የቤት ፈትል፣ ዝም ብሎ ደግሞ ያልተፈተለ መነን ይባላል። የመነን ጥበብ፣ የቤት ፈትል፣ ጥልፍ። ጥልፍ ደግሞ የኛ ሀገር በትግራይ ለየት ይላል። ሞልጎም የሚባል አለው። ሞልጎም ከጥልፍ ላይ ሞልጎም ይደረጋል።
ምንድን ነው እሱ ሞልጎም?
ሞልጎም ብር ማለት ነው። እሱን ይደረግበታል። የብር ጌጥ ይደረጋል። ከዛ የሀበሻ ልብስ ለብሰን ሹሩባ ተሰርተን ነው ለብሰን ያው በሰርግ፣ በጥምቀት፣ በፍልሰታ፣ በእንቁጣጣሽ የምንወጣ የሀበሻ ልብስ ለብሰን ነው።
ያኔ እርስዎ ልጅ በነበሩት ሰዓት ላይ እንደዚህ ጥበቦች ሰፋፊና እንደዚህ አሁን እንደምናያቸው አይነት ጥበቦች ነበሩ?
አዎ፣ እየተቀያየሩ አሁን በጣም እንትን እያለ ነው። በየአይነቱ ያው ፋሽኑ እየቀየሩ በስራ ጊዜም እንዲለበስ እያደረጉ ነው አሁን ባለሙያዎቹ። ድሮ ግን ያው ለአመት በዓል፣ ለክርስትና፣ ለሰርግ ነው የሚለበስ የነበረው፣ ለእንቁጣጣሽ የሚለበስ። አሁን ግን በሌላ ጊዜም እንደፈለጉ በወጣቶቹም ሽማግሌዎቹም እንዲለብሱ እያደረጉት ነው፣ በተለያየ ስራ እየሰሩ።
ያኔ ዋጋውስ እንዴት ነበረ? ስንት ነበር የምትገዙት ጥበቡን ልብስን?
ውድ ከተባለ 20 ብር፣ 30 ብር፣ 100 ብር ነው። አሁን ውድ ነው።
አሁን ስንት ገባ?
አሁን ያው ቆንጆ ጥበብ ሽሮ ሜዳ 1700 ብር፣ 2000 ነው የሚገዛው። ከዛ በላይም አለ።
አይነቶቹስ እንዴት ናቸው? አሁን ለትልልቅ ሰዎች ለእርሶ እንደርሶ ላሉ እናቶች የሚሆነው ምን ይባላል ስሙ? ተቀይሯል ከድሮ አይነት?
አይ፣ ጥለቱ ከረል ነው እንጂ የተቀየረው እንትኑ አልተቀየረም። ያው ልብሱ የኛ አንድ አይነት ነው። ግን አለ ያው የባህል ልብስ የሚለበስ አለ። ሔዋና ይባላል ጥልፉ። ቅሳነት ብዙ አይነት አለ ጥልፎቹ። እነሱ ተቀይረዋል። ያው ለሽማግሌ ነው የሚሆነው እሱ፣ ለወጣቶች አይደለም። ወጣቶችም እየለበሱት ነው። እንደዛ ቡፌ የሚባል አለ የትግራይ ባህል ከነመቀነቱ ከነቀሚሱ የሚለበስ።
በነገራችን ላይ እንዲህ ያለውን ጥበብ ለመስራት ሲባል ገና ዘለው ያልጠገቡ ሕፃናትን ከደቡብ እያስመጡ ጥበብ እያሰሩ ግፍና በደል እንደሚፈጽሙባቸውም አቶ መንግስቱ ጽጌ ነግረውኛል።
በጣም ተጠቃሚዎችም አሉ፣ ተጎጂዎችም አሉ። በተለይ ታዳጊ ህጻናቶች በዚህ ጉዳይ ላይ የሚጎዱበት ሁኔታዎች አሉ። ይህም አንዳንድ በዚህ በሽመና ስራ ላይ ጥበብተኛ የሆኑ ሰዎች እነዚህን ህጻናቶችን ከክፍለ ሀገር በማታለል እዚህ በማምጣት ያሰሯቸዋል። ጉልበታቸውም የሚበዘበዝበት ሁኔታ አለ። ከፍተኛ ችግርም የሚገጥማቸውም ህጻናቶችም እንዳሉ ነው እኛ የምናውቀው። ይህንንም የሚያደርጉት ለጥቅማቸው ስሉ ነው። ይህንንም ደግሞ ስራ ሲያሰሯቸው ብዙውን ጊዜ እነዚህ ህጻናቶችን ሙሉን ስራ አያሰሯቸው። ሸማውን እንኳን ሲያሰሩ ሙሉን እውቀቱን እንዲያገኙ አያደርጉም። ድር የሚያደራ ከሆነ፣ የሚቋጥርም ከሆነ፣ ጥበቡን የሚለቅም ከሆነ፣ ሸማውንም የሚሰራ ከሆነ ሙሉን አያሳይም። ከፋፍሏቸው ነው የሚያሰለጥኗቸው። እናስተምራለን ብሎ ነው ከክፍለ ሀገር። ጥሩ ምንድነው፣ እኛ በዚሁ ላይ አንድ ማህበር መስርተናል። የዛው አካባቢ ተወላጆች ነን። አንድ ጸልቄ ትምህርትና የተቀናጀ ልማት ማህበር አቋቁመን በተለይ በዛ ዙሪያ ላይ ነበረ ስንሰራ የነበር ነው። ከገጠሙን መካከል በተለይ ህጻናቶች 16 ሰዓት የሚሰሩ አሉ። ጉድጓድ ላይ ነው። እንዳሁኑ መንግስት እዚህ ጋር ሰርቶ እንደሰጠ ሳይሆን በየቤታቸው ነው የሚሰሩት። ጉድጓድ ላይ 4 በ4 የሆነች ክፍል ላይ ቢያንስ ወደ ስድስት ሰባት ህጻናቶቹ የሚሰሩበት ሁኔታ አለ። እዛም ሲሰሩ ከጽዳቱ ጋር ራሱ ሙጀሌ ያጠቃቸዋል፣ እከክ ያጠቃቸዋል። በጣም ቅማሉም ብዙ ነገር የሚያጠቃቸው አለ። በተለይ ለተለያዩ በሽታዎች የሚዳርጉበት ሁኔታ አለ። የዛን ያህል ደግሞ ይገረፋሉ፣ ይመታሉ፣ እጃቸው ይሰበራል። አልፎ አልፎ ሲመቱ አይምሯቸው ራሱ ከእረፍት አለማግኘት የተነሳ አይምሯቸው ራሳቸው እንደ ወደ ራሳቸውን ወደ መሳት ደረጃ ላይ የሚደርሱ ህጻናቶቹ ገጥሞናል እና በጣም ከፍተኛ ስቃይና ችግር የሚገጥማቸው ልጆች አሉ። አልፎ አልፎም እየተመቱ አካለ ጎደሎም የሚሆኑ ህጻናቶችም ገጥሞናል እና በጣም በአጠቃላይ ሲታይ ከምግብ ጀምሮ ራሱ ምግብ በወቅቱ በአግባቡ አይሰጣቸውም። ለ16 ሰዓት ለ17 ሰዓት ያክል የሚሰቃይበት ሁኔታዎችም ገጥሞናል እና በጣም ትምህርታቸውንም አያስተምሯቸውም። እናስተምራለን ብሎ ነው ያመጡት። ትምህርታቸውንም አያስተምሯቸውም። የዛን ያህል ስቃይ ከፍተኛ የሆነ ጉዳት ላይ የነበሩ ልጆች እንደነበሩም ገጥሞናል። እንደውም አንዳንዱ ራሱ ካደገ በኋላ እንደ ብቀላ እኔም እንዲህ ሆኜ ነው ያደግኩኝ፣ ካደገ በኋላ ራሱን ከቻለ በኋላ እኔም እንዲህ መበቀል አለብኝ ብሎ እንደ ብቀላ የሚያሰሩ የሚበድሏቸው ህጻናቶቹ ገጥሞናል። ስለዚህ በጣም ከበስተጀርባ በጣም ከፍተኛ የሆነ ችግርና ስቃዮቹ ገጥሞናል።
ዛሬ ሸማኔዎቹ ልጆቻቸውን ሽመና ማስተማር ትተዋል። ቢያስተምሯቸው እንኳ ጥበቡን እንዲያውቁት ያክል እንጂ መኖሪያ መተዳደሪያ እንዲሆናቸው አይደለም። ዛሬ በኑሮ ያልደገፉት ሸማኔ ነገ አይኖርምና የኢትዮጵያ ብቻ መለያ የሆነው ባህላዊ የሀገር ልብስ ነገ ከኢትዮጵያ ምድር እንዳይጠፋ ሊታሰብበት ይገባል ሲሉ ሙያተኞቹ በሐዘን ይናገራሉ። ዘላለማዊ ክብር ለጥበበኞቹ ይሁን። ዮሐንስ የኋላ ወርቅ ነኝ።
ስንክሳር።